እባክህን እኔ ትዳሬ ላይ ሰላም ነኝ፣ ልጄ ግን በ15 ዓመቷ sexual ነገር ጀምራለች እና መድኃኒት ስትውጥ አየውኝ አልጋዋ ስር እና መድኃኒት አየውኝ፣ እባክህን ከእንደዚህ አይነት environment እንዴት ትውጣ? እንግዲህ እናት ለልጇ ትንሽ ቀረብ ብላ ቢሆን ልጅ በዛ ደረጃ ላትደብቅ ትችል ነበር።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ስራ፣ ህይወት፣ ጤንነት እንዴት ነው? እኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬም በአዲስ አስተማሪ ቪዲዮ ተመልሰናል። ዛሬ ይዘንላችሁ የቀረብነው ቪዲዮ ወላጆች ከልጆቻቸው ጋር ምን አይነት ግንኙነት ሊኖራቸው ይገባል የሚሉትን ነው። ምክንያቱም ወላጅና ልጆች በዚህ ሰዓት አሪፍ ግንኙነት ከሌላቸው ልጆች እየራቁ ወይም እየጠፉ ነው የሚሄዱትና ያን ለማስተካከል ወላጆች የራሳችንን ድርሻ እንዴት መወጣት አለብን የሚሉትን እናያለን። በመቀጠል ደግሞ ለልጆች እድሜያቸው ከፍ ከፍ እያለ በሄደ ቁጥር ማወቅ ያለባቸው ነገሮች እና እነሱም የማወቅ ፍላጎታቸው እየጨመረ ነው የሚሄደው። ስለዚህ ያንን ነገር ወላጆች በምን መልክና እንዴት እንንገራቸው የሚሉትን ነገሮች እናያለን። ሌላም ሌላም በጣም የሚገራርም ሀሳብ በውስጡ ተነስቷል። ይህንን የሚያስረዱን ወይም ይህንን የሚያብራሩልን የስነ ልቦና ባለሙያው ጸጋዬ አሰፋ ናቸው። እንግዲህ ጸጋዬ አሰፋ በተለያዩ ሚዲያዎች ታውቋቸዋላችሁ። የተለያዩ ሀሳቦችን ይናገራሉ። እነ እዚህ ላይም ሀሳባቸውን የሰጡት ኢቢኤስ ቴሌቪዥን ላይ ቀርበው የተነሳውን አሪፍ ሀሳብ ነው ይዤላችሁ የቀረብኩት። ከፕሮግራሙ ጋር መልካም ተመኘውላችሁ። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቻናል ቤተሰብ መሆን ትችላላችሁ። ሀሳብ አስተያየት ካላችሁም comment ላይ ጻፉልን። ይህ ሀው ኪድስ ነው። አሁን ወደ ቪዲዮ።
ድሮ ድሮ በባህላችን ያው በቁጭ ብለው ቤተሰብ እናት፣ አባት፣ እህት፣ አጎት፣ ልጅ ተሰብስበው ያወራሉ በማዕድ ዙሪያና ጨዋታቸውን በጣም attractive ነበር። ያስቅ መሳቅ ነበረበት። ብቻ ደስ የሚሉ ወጎች ነበሩበት እና ያ ባህል ዛሬ የለም። ሚስት ስልክ ይዛ ለብቻዋ፣ ባል ስልክ ይዞ ለብቻው፣ ልጅ ስልክ ይዞ ለብቻው የሚያወሩበት የሚነጋገሩበት ጊዜ የለም። በመከራ የሆነ ቦታ እንገናኛለን። አሁን ከባሰብን በነገራችን ላይ ድሮ ድሮ አደጉ የምትያቸው ሀገራት ላይ 16 ሰዓት 15 ሰዓት ይሰራል። This day ኢትዮጵያ ውስጥ 12 13 ሰዓት ነው የሚሰሩት። በየትኛውም ሰው ሚስትን ብትሆን የቀን ስራ ስትጨርስ ማታ ትሰራለች። እንደ ድሮ 8 ሰዓት 6 ሰዓት አይደለም የምንሰራው። So ቁጭ ብለን ለማውራት ራሱ ጊዜ የለንም። እንኳን ስለ ልጆቻችን የምናወራበት አንዳንዴ ስለ ራስሽ የምታወሪበት ጊዜ ከራስ ጋር ለማውራት ጊዜ አጥሮሽ አያውቅም።
በጣም በጣም።
ከ social media ው ከስልኩ ተርፎ እኔ ከራሴ ጋር እንደው አንድ 20 30 ደቂቃ ባገኝ እንደው ባርፍ አንድ ሳምንት ብለሽ አታውቂም?
አዎ።
So ይሄ እንደ ትላንትና ድሮ ውጭ ሀገር አሁን አሜሪካ ነገር ከ70 80 ሚሊዮን ባለኝ ጥናት መሰረት በእንቅልፍ እጦት ይሰቃያሉ ይባላል። ከ70 80 ሚሊዮን ህዝብ በላይ በእንቅልፍ በቃ መቼ ልተኛ ብሎ መኪና እየተኛ ማብራት ላይ ያንቀላፋል። አንቀላፍቶ በቃ ተጮሆ ነው የሚነሳው እና አትስቂበትም። ለምንድነው ማትስቂበት? ልጆቹን ለማኖር ነው፣ ቤተሰቡን ለማሻገር ነው። ያን ሁሉ ሰዓት ሰርቶ እንቅልፍ መንገድ ላይ እስከ ማንቀላፋት ድረስ አንዳንዶቹ እንደውም እኮ እያበረሩ እንትን ያንቀላፋሉ። እና ምንድነው ትላንትና ያ ማውራቱ ወግ ነበረ። ዛሬ ሁሉም በራሱ ዓለም busy ነው። ሚስት ለባሏ ጊዜ የምሰጥበት፣ ባል ለራሱ ጊዜ የሚሰጥበት ጊዜ የለም። ቁጭ ብለን ደግሞ የምናወራበት ጊዜ የለም። ስለ ልጆቻችን የኔ ልጅ እንደዚህ አይነት ነገር ውስጥ ነው፣ የኔ ልጅ እንደዚህ አይነት፣ በዛ ላይ ደግሞ ቅድም አንስተሸዋል፣ ይታፈራልም ደግሞ ይታፈራል ማለት የእሷ ልጅ ሱሰኛ ነው መባል ትምህርት ቤት አይቀበለው፣ ማህበረሰብ አይቀበለውም፣ ሃይማኖት ተቋማት አይፈሉ። የሚፈለገው ምን አይነት ሰው እንደሆነ ይታወቃል። ችግር ያለበት ሰው አይፈልግም። ከዛ የተነሳ ያ ሰው ገለልተኝነቱን እያባባሰው እያባባሰው ያቺ ሴትም ያንን ነገር እያባባሰችው ትሄዳለች። ግን ገለል ከማድረግ ፈንታ አንቺ ስለ ልጅሽ እኔ ስለ ልጄ ብነግርሽ normal። የኔ ልጅ ብሆን ነገ ደግሞ ዋስትና የለሽም አንቺ፣ ያንቺም ልጅ ነገ እዛ ውስጥ ሊሆን ይችላል። እኔ አሁን office ይመጣሉና እባክህን እኔ ትዳሬ ላይ ሰላም ነኝ፣ ልጄ ግን በ15 ዓመቷ sexual ነገር ጀምራለች እና መድኃኒት ስትውጥ አየውኝ አልጋዋ ስር እና መድኃኒት አየውኝ፣ እባክህን ከእንደዚህ አይነት environment እንዴት ትውጣ? እንግዲህ እናት ለልጇ ትንሽ ቀረብ ብላ ቢሆን ልጅ በዛ ደረጃ ላትደብቅ ትችል ነበር። እንግዲህ 14 15 ማለት በጣም ልጅነት ራሱ ማስጨርሽበት እድሜ ነው እና ማግለሉ ባይኖርና ማውራቱ ቢኖር ግልጸኝነቱ፣ አንዳንድ የምንደብቃቸው ነገሮች አሉ እንደ ሚስጥር sexual ነገሮች፣ ሱስ ውስጥ ልጄ drug ይወስዳል፣ ይሄንን እንደ ሚስጥር አድርገን በኋላ ግን አደባባይ ላይ ሲወጣ ማንም ያውቀዋልና በግልጽ ብናወራ ጊዜ ቢኖረን የመዳንና የመስተካከል እድል አለው ይሄ ነገር።
አዎ አዎ፣ አሁን ልጆች የማወቅ ችግር የለባቸውም እንዳልከው ከዓለም እኩል የሚከናወኑ ጥሩ የሚሆኑ በጎ ምግባራትን የሚያዩበት እጅ ስልካቸው ላይ፣ ከዛ ትምህርት ቤት ሲሄዱ የሚነጋገሩበት በጣም ብዙ ቦታዎች አሏቸው።
Okay።
እኛ ጋር ደግሞ ቤተሰብ ጋር ሲመጣ ያን ነገር የለም። ልጆቻችን እንደውም አያውቁም። አሁንም ጥሩ ያልሆኑ ነገሮች ሲጀምሩ ወይ ሲታዩ ኧረ ልጄ እያየ ነው ብሎ ማጥፋት አለ። ልጆች ብዙ ነገር ያውቃሉ። ወላጆች ልጆች እንዳያውቅብኝ ብለው ይጥራሉ። የቱ ጋር እንታረቅ ማለት ምን የትኛው ጋር ነው ትርፍ ያለው? አንዳንዴ የማያውቁት ነገር ሊኖር ይገባል። አንዳንዴ የሚያውቁት ነገር ልኩ አለ። እንዴት ነው ማወቅ ያለባቸው የሚለው እናንሳ።
አመሰግናለሁ። እስከ 10 ዓመት ድረስ ውጭ ሀገር ልጆች ስለ sexual፣ ስለ ብልቶች detail ያወራሉ። ኢትዮጵያ ውስጥ ምናልባት ሰባተኛ ክፍል ስምንተኛ ክፍል ነው ስትደርሽበት የምታወሪውና በነገራችን ላይ አንዳንድ ነገር እንኳን ለልጆቻችን እኛ አለማወቁ ይሻላል። አንዳንድ ነገር ማወቁ ጥሩ ነው። አንዳንድ ነገር አለማወቁ ጥሩ ነው።
እሺ።
እዚህ ጋር እንግዲህ balance ማድረግ፣ ያወቅሻቸው ነገሮች ራሳቸውን የቻለ ችግር ስላላቸው፣ ያላወቅሻቸው ነገሮች ራሱን የቻለ ችግር ስላለው፣ አንዳንዴ እናት የምትሳቀቅበትን ልጅ ታውቃለች። ልጅ የማታውቀውን እናት ያው ግን ማወቅ ግዴታዋ ስለሆነ እናት ታውቃለች። ያወቀችውን ነገር ለልጇ የምታሳውቅበት መጠን ግን matter ያደርጋል። ለምሳሌ አንቺ ልጅሽ ከምንድን ነው እንድትጠበቅ የምትፈልጊው? ትምህርቷን እስክትጨርስ ድረስ ከ sexual ነገር እንድትጠበቅ ከሆነ እሱን ለልጅሽ የምትነግሪበት መንገድ ልጅቷ ቀጥታ እንደወረደ በቃ እንድትቀበልሽ፣ ልክ እንደ እግዚአብሔር ቃል እንደወረደ እንድትቀበልሽ ያደርጋል። ምን የምትይበት ልጅቷን የምታስረጅበት መንገድ። አንዳንዱ ነገር ደግሞ ለዘላለም ከአንቺ ጋር ተደብቃ ሚስጥር አለ አይደለ? የእናትና የልጅ፣ የአባትና የልጅ በቃ ሚስጥር። Even አንዳንዴ እኮ ባልና ሚስት መካከል እናት ብቻ የምታውቀው የልጅ ሚስጥር አለ፣ አባት የማያውቀው። አንዳንዴ ደግሞ አባት ያቀረበው ሆነ ሰው ሚስጥር መንገር ይፈልገው እና ዞሮ ዞሮ ነጥቤ balance ቢያደርጉና ቢሄዱ ጥሩ ነው። ማወቁም በራሱ ችግር አለ። ለልጆች ማሳወቅም በዛ ያለችበት state of mind፣ ያለችበት የአእምሮ ደረጃ ምን ያህል ነው፣ ብቁ ናት ወይ እሱን ለመስማት? ልጅሽም አንዳንዴ ስለማያውቀው ሱስና ስለማያውቀው አደገኛ ነገር መንገሩን ችግር አለው፣ አለመንገሩን ችግር አለው። ግን የምትነግሪበት መንገድ ደግሞ ወሳኝነት አለው። ልጃቸው እንደዚህ አይነት environment ላይ ካለች፣ በጣም የሚያስደነግጥ ሁኔታ ላይ ካለች ማቅረብ እንጂ መፍትሄው ማራቅ አይደለም። ማለት በተቻለ መጠን ብትሆንም እዛ ውስጥ ማቅረብ እንጂ። እኔ አንድ ጥቅምት ላይ የገጠመኝ customer አለና አባትየው ልጁ ያመሽና አንተም እንደ ጓደኞች ሱስ ጀመርክ እንዴ ብለው አባትየው ልጁን፣ የ19 ዓመት ልጁ ነው፣ ይመተዋል በቴስታ።
እሺ።
እና ጥፊ የሚበቃው ልጅ ነው እኮ፣ መቆንጠጥ የሚበቃው ልጅ ነው። እና ልጁ በቃ ደም በደም ይሆናል እና ብድግ ይልና አባትየውን በቦክስ ይለዋል። ጭራሽ ድፍረት ነው ይሄ ይልና አባትየው በቃ ሽጉጥ ይዞ ይመጣል ልጁን ለመምታት። እና ከዛን ይሄ ሁሉ የኔና ያንተ መዘዝ ነው ትለውና ባለቤትየው እኔ ከመንጾ አንተ ተው፣ አንተ ትልቅ ሰው ነህ፣ በዛ ላይ ደግሞ ልጅ እንደዚህ እንደዚህ ተደርገው ይስተካከላል። አንዳንዴ ጓደኞቹ እንደዛ ነው ማለት እሱ እንደዛ አይደለም አሉ። በታሪክ ከዚህ በኋላ እሱ ከዚህ ቤት ካልወጣ ወይ እሷ እሱን ይዛ ካልወጣች እኔና ባልና ሚስት ሆነን መቀጠል አንችልም አሉ። ሰውየው አልሰማ አለ። ከዛን ጥቅምት በጣም ብዙ ሰው ራሱን አጥፍቶ አልነበረ? ከዛ ውስጥ አንዱ የሱ ልጅ ነው። ያ በቦክስ የተመታው ልጅ ማለት ነው። እና ምንድነው የሆነ ሰውን ማስተካከያ መንገዱ ፍቅር ካላስተካከለ ዱላ አያስተካክልም። ጥላቻ ሰውየውን አያስተካክልም። ማስተካከል በነገራችን ላይ ከዛ ስቃይ እኮ መውጣት ይፈልጋል። የሚጠጣ ሰው፣ የሚቅም የሚያጨስም ሰው፣ ሱሰኛም ሰው፣ በቃ ይሄ negative thinker የሆነም ሰው ከዛ environment መውጣት ይፈልጋል። እንዴት ልውጣ ነው የቸገረው። ቅድም እንደነገርኩሽ የሰው ልጅ ስጋቱ ሰው ራሱ ነውና ችግሩን የሚፈጥረውም ሰው ነው፣ የመፍትሄው አካሉም ሰው ነው። የሆነ ነገር ውስጥ የሚገባውም ሰው ነው። ከዛ ነገር የመውጣት አቅሙም ያለው ሰው ነው። በነገራችን ላይ እንግዲህ እንደዚህ አይነት ሁኔታ ላይ ያሉ ሰዎችን አንድ መናገር የምፈልገው ነገር ሰውን መለወጥ የሚቻለው የሰውየው ፍላጎት ሲኖር ነው። በጣም በጣም ወሳኙ ነገር በተለይ በጣም detail የገቡበት ሰዎች ሰው ቢያግዛቸው የተሻለ ነው። በተቻለ መጠን ግን የራስ የግል ፍላጎት ከሌለ፣ ጥረት ከሌለ፣ በጣም የፈለገ ተብሎ ተጥሮ እኔ ድንጋይ ተጠርቦ የማዕዘን ድንጋይ እንደሚሆን I know ሰውም በዛ ደረጃ የመለወጥ አቅም አለው ምንም ሁኔታ ውስጥ ቢሆን። ግን የችግሩ ፈጣሪ ሰው ነው፣ መልሶ መፍታት የሚችለው ሰው ነው። እንደዚህ አይነት ሁኔታ ላይ ያሉ ሰዎች የመጀመሪያ ፍላጎት ቢኖራቸው ለመውጣት፣ ከዛ ውጪ ግን ቅድም በህግ ደረጃ ብለሻል። ያው እንደምታየው ፍቅር ያልገዛውን ህግ አይደለም የሚገዛው። በምክር በፍቅር ያልቻልሽውን ህግ ከተቀመጠ ህጉ ደግሞ serious ደግሞ ሲሆን የሆነ ጊዜ አሁን በየቦታው ሲጃራ ሲያጨስ የተገኘ ሰው እንዲህ እንዲህ ምናምን ይላሉ። ከዛ በኋላ ደግሞ ቀጣይነት የላቸውም፣ ይወራሉ፣ ግን ተፈጻሚነት የላቸውም። እስከ ጥግ ድረስ ጠበቅ ያለ ህግ ቢኖር ነገርኩሽ፣ ምክርና ፍቅር ያልገዛውን ሰው ህግ ስለሚገዛው ለዘላለም ችግሩን የመቅረፍ አቅም አለው። ይሄን ስልሽም ደግሞ ህግም ኖሮ አንዳንድ ጊዜ ሙስና over ልክ ሲሆን ይሄ በቃ በመተላለፈው ለምሳሌ ትምህርት ቤቶች አካባቢ እንዲያ ነገሮች አይኑሩ ይባላል።
ሲኖሩ ደግሞ ታያለሽ።
በድብቅ ደግሞ ይኖራሉ።
በድብቅ ሲኖሩ ደግሞ ታያለሽ። ከዛ የተነሳ ደግሞ ልጆች ለዛ ነገር አለመጋበዝ፣ ለምሳሌ እዛ አካባቢ ቅቤ ከተነጠረ እኛ የሚበላለ ማለታችን አይቀርም አይደለ? ለምን attract ን ያደረገን ቅቤው ሰው ወደዛ ነገር መሳባችን አይቀርም። ከና አካቴው ግን ህግ ቢወጣና ያ ነገር እዛ ቦታ ባይኖር እኛ የመሳብ አቅማችን በጣም አናሳ ነው። ስለዚህ ግዴታ ነገር ቢቀመጥ፣ ህግ ቢቀመጥ በየትኛውም ቦታ ላይ ትንሽ ነገርየውን በተለይ ከስር መሰረቱ የመቅረፍና የማስተካከል አቅም አለው የሚል እምነት አለኝ።
ተመልሰናል ተመልካቾቻችን። እንግዲህ ቪዲዮ እንዳያችሁት ነው። አሪፍ አሪፍ ሀሳብ ነው ያነሳው ጸጌ። እንግዲህ ወላጆች የተጠቀሙበት ልጆቻችንን በምን መልኩ መንገድ እንዳለብን እና እንዴት መያዝ እንዳለብን አሪፍ አሪፍ ሀሳቦችን አነስቶልናል። የዛሬ ፕሮግራማችን ይህን ይመስላል። በሌላ አስተማሪ ቪዲዮ እስከምንገናኝ መልካሙን ተመኘውላችሁ። ይህ ሀሁ ኪድስ ነው። አዲስ የሆናችሁ ካላችሁም subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ሰላማችሁ ይብዛ። ቻው ቻው።